ነገረ መስቀልህን ሕማምን መከራን ስለኛ ስለተቀበልክ ይህንን ያንተን ሕማም መከራ መታሰቢያህን እንድናደርግ ስለፈቀድክልህን ምስጋና ለስም ይሁን። እግዚአብሔር ይመስገን። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር የአባቶቻችን አምላክ ለዚህ ዕለት ያደረሰ ምስጋና ለስሙ ይሁን። መላከ ጽዮን የሁለቱ አድባራት አስተዳዳሪ፣ የሀገረ ስብከታችን የየክፍሉ ኃላፊዎች፣ ሊቀ ሕሩያን፣ እንዲሁም መላከ ፀሐይ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ መጋቤ ሀብታት፣ የተወደዳችሁ ምእመናን ምእመናት እንኳን አደረሳችሁ። አይዟችሁ፣ ትንሽ ጠውለግ ጠውለግ ያላችሁ ትመስላላችሁ። ነገር ግን ፊታችሁ የጠወለገ ይመስላል፣ ውስጣችሁ ግን ጠንካራ ነው። ጥንካሬንም ያገኛችሁ በመንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ የሚያገለግሉት የሚያመልኩትን ሰዎች ለጊዜው የጠወለጉ ይመስላሉ። ሲደክማቸው እንዲያውም ይጠነክራሉ፣ ያጠነክራቸዋል። ኃይል፣ ኃይለ መዊዕ፣ ድል የማድረግ የማሸነፍ ኃይል ለሰው ልጆች ለክርስቲያኖች የተሰጠ የተቸረ በወልድ ሲሆን እስከ ዓለም ፍጻሜ ነገረ መስቀሉን እያሰብን ጠላትን ደግሞ ድል እንድናደርግ ስጋችን እንድናሸንፍ ኃይልን የሚሰጠን እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስን እስኪ እልል ብላችሁ አመስግኑት። አልቦ ዘይሄይስ አልቦ ዘይሃቢ ወይሄይስ እምዝ ፍቅር ከመ ዘይመጡ ብእሲ ነፍሶ ቤዛ ለቢጹ። ከዚህ የሚበልጥ ፍቅር የለም። መላከ ጽዮን ይቀመጡ። መላከ ሊቀ ሕሩያን እርሶም ይቀመጡ። የሚቆም ሰው ካለ ቁጭ በል፣ ቁጭ በሉ። እሺ፣ እጅግ እናመሰግናለን። ቁጭ በሉ። የኔ መቆም ይበቃል። ምን በወጣችን የምትቆሙ? በዮሐንስ ወንጌል ምዕራፍ 15 ከቁጥር 13 ላይ ከዚህ የሚበልጥ የተሻለ ፍቅር የለም፣ ስለ ወዳጆቹ ነፍስን አሳልፎ ከመስጠት የሚበልጥ ፍቅር የለም ይላል። የተወደዳችሁ ምእመናን ምእመናት፣ እያንዳንዳችን በራሳችን የምንወደው ሰው አለ። እናት ልጇን ትወዳለች። አባት ልጁን ይወዳል። እናት 10 ልጅ ብትወልድ 10ሩንም ልጆች ትወዳለች። አብልጣ የምትወደው ልጅ ግን አላት። አባት ልጅ ቢወልድ ልጆቹን ሁሉ ይወዳል። አብልጦ የሚወደው ልጅ አለ። የሚታዘዘው፣ እሺ የሚለው፣ መመሪያውን የሚቀበል፣ ተግባራዊ የሚያደርገውን በደንብ አብልጦ ይወዳል። እናትም እንደዛ። ለምንወደው ሰው የምንወደው ሰው ቢኖር ምናልባት የምንወደውን ከቤታችን የሆነ ነገር እንሰጠዋለን። ወይ ቀለበት ሊሆን ይችላል፣ ወይ ሀብል ሊሆን ይችላል። ውድ ነገር እንሰጠዋለን። ነፍሱን ግን ለልጆቹ ለቤተሰቡ የሚሰጥ ማንም ሰው የለም። እንደ ነፍስ የሚያሳሳ የለም። ኑረን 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 ልንሞት ስንል የምታስጨንቀን ነፍሳችን ናት። ልውጣ ትላለች፣ እኛ ደግሞ አትወጪም እንላታለን። አብረሽ ኑሪ ከስጋሽ ጋር እንላታለን።
እንደ ነፍስ የሚያሳሳ የለም። አስቡ ምእመናን ምእመናት፣ ክርስቶስ ምንም አምላክ ቢሆን ስጋ ለብሶ ቢገለጥ ሶስት ነገሮች አሉት፦ ነፍስ፣ ስጋ፣ መለኮት። ነፍስና ስጋ ተዋህደው ሰው አንድ ሰው ይባላል። ሰው ሰባቱ ባህሪያት ሶስትና አራት ሁለት አካላት ሁለት ባህሪ ናቸው። ነፍስ የራሷ ባህሪ አላት፣ ስጋ የራሱ ባህሪ አለው። ነገር ግን ነፍስና ስጋን አዋህዶ አንድ ሰው አድርጎታል። የነፍስ ስጋ ይሄ የነፍስ ስራ ይሄ ነው፣ የስጋ ስራ ይሄ ነው ማለት አንችልም። በተዋህዶ አንድ ሆነዋል። እነዚህ ሁለቱ ወይም ደግሞ ሰውን የተዋህደ መለኮት ነው። መለኮት ሁለቱ ግን አይስማሙም። መለኮት አይራብም፣ አይጠማም፣ ድካም የለውም፣ እንቅልፍ የለውም፣ ምግብ አያስፈልገውም፣ መጠጥ አያስፈልገውም፣ ሞት አይስማማውም። ስጋ ግን ሞትም፣ መብል፣ መጠጥ፣ እንቅልፍ፣ መታመም ይስማማዋል። ይህንን ስጋ ተዋህደ መለኮት የማይታመመው፣ የማይራበው፣ የማይጠማው፣ ድካም የሌለው፣ ሞት የሌለው፣ እልፈት የሌለው፣ ውላጤ የሌለው እሱ ብርቱ የሆነ አምላክ መለኮት ምስኪን ድሃ ደካማ የሆነ ሰውን መጥቶ ተዋህዶ ከሰው ጋር ተባብሮ ከሁለት ባህሪ አንድ ባህሪ፣ የስጋ ባህሪ አለ፣ የመለኮት ባህሪ አለ፣ አንድ አደረገ። ከሁለት አካል የመለኮት አካል አለ፣ የስጋ አካል አለ፣ በተዋህዶ አንድ አደረገ። በዚህ ስጋ በለበሰው ስጋ ሞት በሚስማማው ስጋ ክርስቶስ ስለ ሰው ልጆች ፍቅር ተሰቀለ፣ ሞተ። መራብ የማይገባው ጌታ ተራበ፣ የማይንቀላፋ ጌታ አንቀላፋ። የእኛን ስራ፣ የእኛን ተዘምዶ፣ የእኛን ጠባይ፣ የእኛን ባህሪ ተዋህዶ ከእኛ መካከል አምላክ ተመላለሰ፣ አምላክ ተራበ፣ ተጠማ፣ ከኃጢአት በስተቀር ይላል ቅዱስ ጳውሎስ። ሰው መስራት የሚገባውን ሰርቷል ይላል። ተራበ፣ ተጠማ፣ መከራን ተቀበለ ከኃጢአት በስተቀር። ይሄ ሁሉ ስለ ሰው ፍቅር ነው። ምንም በደል የለበትም፣ ምንም ችግር የለበትም። እግዚአብሔር ባለጸጋ ነው። ሁሉ በእጁ ያለ፣ ሁሉ በደጁ ያለ፣ 22ቱን ፍጥረታት ፈጥሮ የሚያስፈልጋቸውን ሁሉ የሚሰጣቸው፣ የሚመግባቸው ይህ ታላቁ ጌታ በመላእክት እልፍ አእላፋት ወትእልፊተ አእላፋት መላእክት በፊቱ በኋላው ከቀኝ ከግራው ድካም የሌላቸው፣ ምግብ አጣን እንጀራ ስጠን የማይሉት፣ ልብስ አጣን ልብስ አልብሰን የማይሉት፣ አንድ የጸጋውን ለብሶ ለዘላለም ለብሶ የሚኖሩ፣ ምግብና መኖሪያ ቤት አይሉ። የሰው ልጅ መኖሪያ ቤት ይላል፣ እንጀራ ይላል፣ ምግብ ይላል፣ ልብስ ይላል። እነዚህ መላእክት ግን ልብስ አይሉ፣ መጠለያ አይሉ፣ ደሞዝ ስጠን አይሉት። 24 ሰዓት ቅዱስ ቅዱስ ቅዱስ፣ ኃያል አሸናፊ፣ ምስጋና በምድር በሰማይ መላ እያሉ ያመሰግኑታል። አስቡ ምዕመናን፣ ይሄን ምስጋና ይሄንን ክብር ትቶ ጎስቋላና ምስኪን የሆነ የእኛን ሰው የእኛን ባህሪ ፍለጋ ከዛ ክብር ሁሉ ወርዶ እኛን ፍለጋ መጣ። ውሃ ሲለምን ውሃ ከለከልነው። ውሃ ጠማኝ ሲል ሐሞት ከርቤን ቀላቅለን ሰጠነው። የሰው ልጅ ጭካኔ። እሱ ስልጣን ፍለጋ ሳይመጣ ሊሾምብን ነው፣ ይወገድልን፣ ስቅሎ ስቅሎ፣ ይሰቀል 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 ብለው ሊቃነ ካህናት፣ ፈሪሳውያን፣ የሕግ መምህራን ነን ባዮች አይሁዶች ይሰቀል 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 ብለው ሰቀሉት። ሲሰቅሉትም መከራው በጣም ከባድ ነበር።
ከሊጦስጥራ እስከ ቀራንዮ 14 ምዕራፍ ያንገላቱት፣ ከፊት ያለው ወደፊት ወደ ኋላ እየሳቡት በገመድ እየጎተቱ እየተፉበት ይህን ሁሉ መከራ ተቀብሎ እኛን ከመራቆት አለበሰን። ተራቅቶ ልብስ አለበሰን፣ ጸጋውን አለበሰን። ተርቦ ሥጋ ወደሙን መገበን፣ አጠገበን። እኛን አዎ እምኩሉ እምኩሉ አንደየ ርእሶ ይላል፣ ራሱን ድሃ አደረገ ይላል ቅዱስ ጳውሎስ። ክርስቶስ እኛን ባለጸጋ ሊያደርግ በእኛ ፈንታ ድሃ ምስኪን ሆነ። አመስግኑት ይህን ጌታ። ምን ውለታን እንመልስለታለን? ላደረገልን ለዋለልን ውለታ ምእመናን በአንደበት የሚነገር አይደለም። ሰው መናገር አይችልም። የክርስቶስ ፍቅሩን ውለታውን ለእኛ ቤዛ የሆነልንን መናገር አንችልም። ቅድም መምህሩ ተናግረዋል። ምን አንደበት ነው? ምን ጆሮ ነው መስማት የሚችለው? ምን ሕሊና ነው ማሰላሰል የሚችለው? የክርስቶስ መከራው የተቀበለው አዎ ሕሊና ነፍስ ትንቀጠቀጣለች፣ ሕሊናም ይማታል፣ ሰውነትም ይርዳል ይላል የክርስቶስ መከራው። ስለዚህ ምእመናን ምእመናት አንድ ትእዛዝ አዘዋል ክርስቶስ። ምን አለ? በዮሐንስ ወንጌል ምዕራፍ 15 ከቁጥር 12 ላይ ምን ይላል? ተፋቀሩ በበይናቲክሙ ከመ አነ አፈቀርኩክሙ፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። ይቺን ቃላት መናገር በጣም ቀላል ናት። ያው በጣም ቀላል። እርስ በርሳችሁ ተፋቀሩ አለ። መፋቀር ቀላል ነው በአፍ፣ በስራ መተርጎም ግን ይከብዳል። በተለይ ለበደሉ፣ ለገፉ፣ ላሳደዱ፣ ግፍ ለሰሩብን ማፍቀር መውደድ ይሄ ይከብዳል። ለወደደን፣ እንጀራ ላበላን፣ ምሳ ለጋበዘን ምሳ መጋበዝ፣ ና ቡና ጠጣ ብሎ ላለ ቡና ማጠጣት እኮ ቀላል ነው። ይሄ እርስ በርስ መፋቀር አይባልም። ፍቅር ማለት ትልቁ ነገር ለበደሉ፣ ለገፉ፣ ለሚጠሉን፣ ምንም ሳናደርጋቸው ለሚያሳድዱን ሰዎች መጸለይ፣ ለእነሱ በጎ መመለስ። የክርስቶስ ትልቁ የመስቀሉ ትርጉም ምንድን ነው? አዎ ይሁዳን ምን አለው? በዕለተ ሐሙስ ማታ ላይ ሳመው። በመሳም ጌታን አሳልፎ ሲሰጠው ወዳጄ አለው። ወዳጄ ይሁዳ ያሰብከውን ቶሎ ፈጽም አለው። ያሰብከውን እኔን ለማሰቀል ያቺን 30 ዲናር የምትወስዳትን ብሯን ቶሎ ውሰድ፣ ቶሎ ፈጽም አለው ክርስቶስ። ወዳጄ ብሎ ነው የሳመው። አባ አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። የሚያደርጉትን እኔ ስለ እነሱ መጥቼ ሞቼ ተወልጄ ሰው ሆኜ አስቡ ምእመናን፣ አምላክ ሰው ሆኖ በእኛ መካከል ምን አለ በዛ ሰዓት ብንኖር ኑሮ አስባችኋል ምእመናን? በዛ ሰዓት ጌታዬን አግኝቼ እግሩ ላይ ጥምጥም ብዬ ብስመው ምንኛ መታደል። አምላክ ሰው ሆኖ ሲመላለስ፣ ሕይወት ሲመላለስ፣ ዛሬ የምንናፍቀው፣ መንግስቱን የምንናፍቀው፣ ፊቱን ማየት የምንናፍቀው ጌታ በዛ ሰዓት አይሁዶች ይሄን ፈጣሪ በመካከላቸው እየተመላለሰ እሱን ለመስቀል ይሰቀል ይሰቀል ይሉ ነበረ። ምስኪኖች፣ አለመታደል። እንኳን አምላክን ሰው ራሱ ይሞት ይገደል ሲባል ያሳዝናል። ምን ያህል ልባቸው በቅንዓት እንደተቃጠለ ጠላት ዲያብሎስ እንዴት እንዳሳወራቸው እግዚአብሔር ከዚህ ይሰውረን። እያዩ እንዳያዩ፣ እየሰሙ እንዳይሰሙ የዚህን ሕዝብ ልብ የደነቆረ ነው። እኔን ሰምተው እኔን አይተው እንዳይድኑ ሕይወት እንዳያገኙ የዚህ ሕዝብ ልብ ደነደነ፣ ጆሮም ደነቆረ አለ። ዛሬም እየሰማን የደነቆርን፣ ጆሮአችን አልሰማ፣ የውስጥ ዓይናችን የውስጥ ልባችን ተደፍኖ ወንድማችን ከጎናችን ያለውን መርዳት አቅቶን። በነገራችን ምእመናን ምእመናት ከጎናችሁ ያለውን አንድ ወንድም ረዳችሁ ማለት ክርስቶስን ወደዳችሁ ማለት ነው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ይላል። መች አይተን፣ መች ተርበ፣ መች ተጠምተ፣ መች ታርዘ፣ መች ታስረ ሳንጠይቅ ቀረን ብለው ይሉታል። በመጨረሻ ወንድምህን ባልንጀራህን ለሱ መርዳት ማድረግ ለእኔ ማድረግ ነው ብሎ ነው የሚመልሰው። ስለዚህ መጨረሻ ላይ እርስ በርሳችሁ ተዋደዱ፣ ተፋቀሩ፣ የእኔ ደቀ መዛሙርት መሆናችሁ የሚታወቁ በዚህ ነው አለ። ትልቁ የመስቀሉ ትርጉም መፋቀር ነው፣ መዋደድ ነው። ቅድምም መላከ ጽዮን ተናግረዋል። ብዙ የተራቡ ሰዎች አሉ። ምእመናን ዛሬ አደራ እምላቸው ወቅቱ ከባድ ነው። የኢትዮጵያ ሃይማኖት አንድ የቀረችን ብትኖር የእኛ ምንድን ነው? ሃይማኖት ብቻ ነው የቀረን። የኢትዮጵያ ሕዝብ የቀረው ሀብቱ፣ ትልቁ ሀብቱ፣ ትልቁ ጸጋው ሃይማኖት ብቻ ነው። በኢኮኖሚ ደቀናል። አዎ፣ ረሃቡ፣ ጥሙ፣ እንግልቱ፣ ጦርነቱ፣ ሰላም ማጣቱ፣ ከእጅ ወደ አፍ መብላት መጠጣት፣ ገበያው፣ ሁሉ ነገር ተወዷል። ዕለት ዕለት ጆሮ ጭው የሚያደርግ ነው የሚሰማው። የቀረችን ኦርቶዶክስ ተዋሕዶ ሃይማኖት እምነታችን ብቻ ናት። እግዚአብሔር እሷንም ያቆይልን። ስለዚህ ምእመናን ጎረቤቶቻችን ብዙ የተራቡ ሰዎች አሉ። መለመን አሳፍሯቸው ንጹሕ ልብስ ይለብሳሉ። አዎ፣ ሰው እንዳይታዘባቸው ፊታቸው ያምራል፣ ውስጣቸው ባዶ ነው። ስለዚህ ምንድን ነው የምናደርገው? እስኪ ጎረቤቶቻችሁን ጎብኙ ራሳችሁ። አዎ፣ ሁለት ዶሮ የሚገዛ አንዱን ዶሮ ለነሱ ይስጥ። ትንሽዬ ነገር ግዙና ጎረቤቶቻችሁ ስጧቸው። ምስኪኖችን ታውቃል፣ እንተዋወቃለን። እነሱ ባይጠይቋችሁ በራሳችሁ እርዷቸው። ሁለት ሶስት ቤተሰብ አቅም ያላቸው ሶስቱ አራቱ ይቅር፣ አንዱን እንኳ እንርዳ። ይቺን ጾም ይህን ትንሣኤውን ደስ ብሏቸው በቤታቸው እንዲያሳልፉ ይቺን ለማስተላለፍ ነው። ይሄውም ምንድን ነው? እርስ በርሳችሁ ተፋቀሩ የሚለውን መተርጎም ማለት ነው፣ መፈጸም ማለት ነው። አምላካችን የተቸገሩትን ይርዳል፣ ሀገራችንን መልሶ ይጎብኝልን። ወደ ቀድሞ ብልጽግና፣ ወደ ቀድሞ ጸጋ፣ ወደ ቀድሞ በረከት በድሮ ዘመን ታውቃላችሁ፣ ያንን ስሙን አልጠቅስም። እንደዛ ዘመን ያድርግልን። ምንም የሚሳነው የለም። አምላካችን ሁሉም ማድረግ ይችላል።
ኦ